ጠቅላይ ሚኒስትር አብይ አህመድ ሹመት ሰጥተዋል። የአማራ ክልል ፕሬዝዳንት መመሪያ ሰጡ። ከፍተኛ የጦር መሳሪያ በቁጥጥር ስር ውሏል። ትምህርት ሚኒስቴር ወሳኙን ሕግ አውጥቷል። የአቶ ብናልፍ አንዱዓለም ግሩም መልእክት። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምን ተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ ዛሬ ማለዳ አዲስ ሹመት ሰጥተዋል። በዚህም አቶ መሐመድ ራፊ አባራያ የጠቅላይ ሚኒስትር አብይ አህመድ የውጭ ጉዳይ ፖሊሲ አማካሪ ሚኒስትር ዴኤታ ሆነው ተሹመዋል። መረጃውን ያወጣው የጠቅላይ ሚኒስትር ጽሕፈት ቤት ነው። ህገወጥ የጦር መሳሪያ አዘዋዋሪዎች በቁጥጥር ስር ዋሉ። ከወልዲያ ተነስቶ ወደ ባህር ዳር ከተማ ሲጓዝ የነበረ ፒካፕ መኪና ሁለት ተጠርጣሪዎች ከ17804 የክላሽ ጥይት፣ 14600 ጥሬ ገንዘብ ይዘው ሲንቀሳቀሱ መያዛቸው ተገልጿል። ተጠርጣሪዎቹ የተያዙት የደብረ ታቦር ከተማ ፖሊስ ከብሔራዊ መረጃና ደህንነት አገልግሎት ጋር በመተባበር በሰሩት ኦፕሬሽን መሆኑ ተገልጿል። የከፍተኛ ትምህርት ጥራትን ለማሻሻል ለሁሉም የቅድመ ምረቃ ፕሮግራሞች የመውጫ ፈተና እንደሚሰጥ ትምህርት ሚኒስቴር አስታወቀ። የከፍተኛ ትምህርት ጥራትን ለማሻሻል ያለመ ውይይት እየተካሄደ ነው። በውይይቱም የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋን ጨምሮ የመንግስት ከፍተኛ ትምህርት ተቋማት ፕሬዝዳንቶች መገኘታቸው ተነግሯል። ውይይቱም በተቋማት ተጠያቂነትና የመረጃ ፍሰትን ለመዘርጋት እንዲሁም ውጤታማና ቀልጣፋ ስራ እንዲያከናውኑ ያስችላል በተባለ የመንግስት ዩኒቨርሲቲዎች ረቂቅ መዋቅር ላይ ያተኮረ ነው። በመንግስትም ሆነ በግል የከፍተኛ ትምህርት ጥራትን ወደሚፈልገው ደረጃ ከፍ ለማድረግ በቀጣይ የትምህርት ዘመን የመውጫ ፈተና ለሁሉም የቅድመ ምረቃ ፕሮግራሞች ሊሰጥ መሆኑን የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ጠቁመዋል። ዩኒቨርሲቲዎች የትምህርቱ ማህበረሰብ ከፖለቲካ ነፃ ሆነው ሐሳባቸውን የሚያንሸራሽሩባቸው ተቋማት መሆን እንዳለባቸውም አሳስበዋል። ፕሮፌሰር ብርሃኑ አክለውም ዩኒቨርሲቲዎች የእውቀት የምርምርና የአዳዲስ ሐሳቦች መፍለቂያ ከመሆናቸው አንጻር ተልዕኳቸውን በብቃትና በውጤታማነት ለመፈጸም ይችሉ ዘንድ የተጀመረው የመዋቅር ሪፎርም ስራ አንዱና ወሳኝ አካል መሆኑን ጠቅሰዋል። ዩኒቨርሲቲዎች የአካባቢውን ማህበረሰብ ሕይወት ሊቀይሩ በሚችሉበት መልኩ ከተልዕኳቸው ጋር አጠናክረው የሚሄዱበትን ጉዳይ ለይተው መስራት እንደሚገባቸውም ሚኒስትሩ ገልጸዋል። በመርሃ ግብሩ በተዘጋጀው የዩኒቨርሲቲዎች ረቂቅ መዋቅር ሰነድ ቀርቦ በተሳታፊዎች ውይይት መደረጉንም መረጃዎች ያመላክታሉ። አመራሩ ክልሉን ለመለወጥ እንዲዘጋጅ የአማራ ክልል ርዕሰ መስተዳደር ይልቃል ከፍያለው አሳስበዋል። መመረጥ ተለውጦ ሀገርን መለወጥ በሚል መሪ ቃል የአመራር መለየት ማብቃትና የማጥራት ክልላዊ ቅድመ ጉባኤ መድረክ እየተካሄደ ነው። በየደረጃው የሚገኙ የአማራ ብልጽግና ፓርቲ አመራሮችና አባላት፣ የክልል ቢሮ ኃላፊዎችና ሌሎች የሥራ ኃላፊዎች በውይይቱ ተገኝተዋል። በውይይት መድረኩ ላይ ንግግር ያደረጉት የአማራ ክልል ርዕሰ መስተዳደር ይልቃል ከፍያለው ጠላት እየቀነሰን ወዳጅ እያበዛን መሄድ መቻል አለብን ብለዋል። አንዳንድ ጥያቄዎች በወዳጆቻችን ድጋፍ ጭምር የሚፈቱ ናቸውም ነው ያሉት ርዕሰ መስተዳድሩ። ክልሉ ብዙ ውስብስብ ችግር ያለበት፣ የህልውና ዘመቻው በአግባቡ ያልተጠናቀቀ መሆኑና ብዙ ጥያቄዎች ያልተመለሱ መሆኑ ለመፍትሄው በመግባባት መስራት ይገባል ብለዋል። አመራሩ ክልሉን ለመለወጥ እንዲዘጋጅም አሳስበዋል። ለዚህም አቅም ያለውና የጠራ ኃይል መፍጠር እንደሚገባም ገልጸዋል። ተመሳሳይ መድረኮች እስከ ፓርቲ መሰረታዊ አደረጃጀቶች እንደሚቀጥልም ተመላክቷል። በወሳኝ ሀገራዊ ጉዳዮች ላይ ብሔራዊ መግባባት መፍጠርና ህብረ ብሔራዊ አንድነትን በማጠናከር ዘላቂ ሰላምን ማረጋገጥ እንደሚገባ የሰላም ሚኒስትሩ ብናልፍ አንዱዓለም ገልጸዋል።
ከጥር 22 እስከ 23 ቀን 2014 ዓ.ም ሲካሄድ የቆየው የፌዴራልና የክልል የከተማ አስተዳደር የሰላምና የጸጥታ ተቋማት የጋራ የምክክር መድረክ ተጠናቋል። በማጠቃለያ ፕሮግራሙ ላይ የሰላም ሚኒስትር አቶ ብናልፍ አንዱዓለም፣ የብሔራዊ መረጃ አገልግሎት ዋና ዳይሬክተር አቶ ተመስገን ጥሩነህና የመከላከያ ሚኒስትር ዶክተር አብርሃም በላይ ተገኝተዋል። አቶ ብናልፍ አንዱዓለም በማጠቃለያው ላይ በሀገራችን ዘላቂ ሰላም ለማምጣት ለሰላም ዘብ የሚቆም ዜጋ መፍጠር፣ በወሳኝ ሀገራዊ ጉዳዮች ላይ ብሔራዊ መግባባት መፍጠር፣ ህብረ ብሔራዊ አንድነት ማጠናከርና የግጭት መከላከል ስርዓቶችን ማበጀት በእጅጉ ያስፈልጋል ብለዋል። በፈተናዎች ውስጥ ታላላቅ ስራዎችን ሰርተናል ያሉት አቶ ብናልፍ ከሁሉም በላይ የህዝባችን አንድነት ችግሮችን ለማለፍ ትልቅ መሳሪያ ነው ሲሉ ተናግረዋል። የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር አቶ ተመስገን ጥሩነህ በበኩላቸው ሰላም ለማምጣት በመጀመሪያ መነጋገርና መግባባት፣ ከዚያም አለፍ ሲል አጥፊዎችን በህግ መጠየቅ ያስፈልጋል ብለዋል። የመከላከያ ሚኒስትሩ ዶክተር አብርሃም በላይ በበኩላቸው አስተማማኝ ያለው ሰላም ለማረጋገጥ የሰላም ጠንቅ የሆኑ ጉዳዮችን ማጥራት ያስፈልጋል ሲሉ ተናግረዋል። በምክክር መድረኩ ላይ የሰላም ሚኒስትር፣ የክልልና የከተማ አስተዳደር የሰላምና የጸጥታ ተቋማት ሪፖርት ቀርቦ ውይይት የተደረገበት ሲሆን የቀጣይ አቅጣጫዎችን መቀመጣቸው ከሚኒስትሩ የተገኘው መረጃ ያመላክታል። 35ኛው የአፍሪካ ህብረት የመሪዎች ጉባኤ በአዲስ አበባ መካሄድ በዓለም አቀፍ ማህበረሰቡ ዘንድ ኢትዮጵያን በሚመለከት እየታየ ያለውን የተዛባ አመለካከት በመቀየር የኢትዮጵያን ትክክለኛ ገጽታ ለዓለም ለማሳየት ትልቅ ዕድል እንደሚፈጥር ፕሮፌሰር በየነ ጴጥሮስ ገለጹ። የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ሊቀመንበር ፕሮፌሰር በየነ ጴጥሮስ እንደገለጹት የህብረቱ የመሪዎች ጉባኤ በአዲስ አበባ መካሄድ በዓለም አቀፉ ማህበረሰብ ዘንድ የኢትዮጵያን ትክክለኛ ገጽታ ለዓለም ለማሳየት ትልቅ ዕድል ይሰጣል። የራሳቸውን ጥቅም ለማስከበር በማሰብ አሸባሪው ህወሓትን ሲደግፉ የነበሩ የውጭ ኃይሎች የአዲስ አበባን ገጽታ የማበላሸት እንቅስቃሴ ሲያደርጉ ቆይተዋል። በኢትዮጵያ የአፍሪካ ህብረትን ያህል አህጉር አቀፍ ጉባኤ መካሄዱ አንዳንድ ምዕራባውያን ሀገራት የነበራቸውን ፍላጎትና ተስፋ የሚያከስም እንደሆነም ጠቅሰዋል። የጉባኤው በአዲስ አበባ መካሄድ በዓለም አቀፉ ማህበረሰብ ዘንድ ኢትዮጵያን በሚመለከት እየታየ ያለውን የተዛባ አመለካከት በመቀየር የኢትዮጵያን ትክክለኛ ገጽታ ለዓለም ለማሳየት ትልቅ ዕድል የሚፈጥር እንደሆነም አመላክተዋል። እንደ ፕሮፌሰር በየነ ጴጥሮስ ገለጻ መንግስታት ቢቀያየሩም የአፍሪካ ህብረትን በሚመለከቱ ጉዳዮች ኢትዮጵያ ሁሌም ጠንካራ አቋም አላት። ከዚህ በፊት የአፍሪካ ህብረት ማዕከልን ከአዲስ አበባ ለማንሳት የተደረጉ ሙከራዎች ቢኖሩም በወቅቱ ኢትዮጵያ ባደረገችው ትልቅ ተጋድሎ መቀመጫው አዲስ አበባ ሆኖ እንዲቀጥል ተደርጓል። የአፍሪካ መንግስታት 35ኛው የአፍሪካ ህብረት የመሪዎች ጉባኤ አዲስ አበባ እንዲደረግ ድጋፋቸውን መስጠታቸው የሚጠበቅ ነው ያሉት ፕሮፌሰሩ ጥቂት ሀገራት ከዚህ ተቃራኒ የሆነ ምኞት ቢኖራቸውም ኢትዮጵያ በአብዛኛው የአፍሪካ ሀገራት ዘንድ ተቀባይነትና ድጋፍ እንዳላት ታይቷልም ሲሉ ተናግረዋል። ነገ ለሚጀመረው የአፍሪካ ሀገራት ሚኒስትሮች የሚሳተፉበት የአፍሪካ ህብረት የሥራ አስፈጻሚ ምክር ቤት ስብሰባ የተለያዩ ሀገራት ሚኒስትሮች ወደ ኢትዮጵያ እየገቡ ናቸው። እስካሁን የገቡ የውጭ ጉዳይ ሚኒስትሮች ፍሬድሪክ ሻቫ ዚምባብዌ፣ አዲቴራሞስ ቴንዧ የሳኦቶሜና ፕሪንሲፔ፣ ሌዡን ቤላቤላ ካሜሮን፣ መሐማት ዜኖ ሸሪፍ ቻድ፣ ካንዲያ ካምሲኮ ካማራ ኮትዲቯር፣ አብዲሳድ ሙሴ አሊ ሶማሊያ፣ ዢያን ክላውዴ ጋኮሶ የሪፐብሊክ ኮንጎ፣ ሐሱሚ ማሹድ ኒጀር ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር፣ ዶክተር ናለዲ ፓንዶር ደቡብ አፍሪካ፣ አሲታ ቶልሳል ሴኔጋል፣ እስማኤል ኡልድ ሼክ አህመድ ሞሪታንያ፣ ሙሐመድ አሊ የሱፍ ጅቡቲ፣ ናጅላ አልማንጉሽ ሊቢያ፣ ሜንዶንካ ኤስሜራልዳ ዢያን ክላውዴ ጋኮሶ አንጎላ ምክትል የውጭ ጉዳይ ሚኒስትር። እነዚህ እስካሁን ወደ አዲስ አበባ እየገቡ ናቸው።
የገንዘብ ሚኒስትሩ አቶ አህመድ ሽዴ ከሳውዲ አረቢያ የገንዘብ ሚኒስትር መሐመድ ቢን አብደላህ አልጀዳን ጋር ተወያይተዋል። በገንዘብ ሚኒስትሩ አቶ አህመድ ሽዴ የተመራና የመንግስት የሥራ ኃላፊዎችና የሃይማኖት ተቋማት መሪዎች የተውጣጣ የኢትዮጵያ ከፍተኛ ልዑካን ቡድን የሁለቱ ሀገራት ግንኙነት የበለጠ ስለሚጠናከርበት እንዲሁም በሳውዲ አረቢያ የሚገኙ ዜጎች የአጭር ጊዜና ዘላቂ መፍትሄዎች ስለሚያገኙበት ሁኔታ ከከፍተኛ ባለስልጣናት ለመምከር አልሞ ወደ ሳውዲ አረቢያ ማቅናቱ ይታወሳል። ቡድኑ ባለፉት ቀናት በነበረው ቆይታ በሪያድ ከኢትዮጵያ ኮሚኒቲ አመራሮችና አባላት፣ ከሃይማኖት መሪዎች እንዲሁም የንግዱ ማህበረሰብ ጋር ተወያይቷል። ልዑኩም በትላንትናው ዕለት በሳውዲ አረቢያ ይፋዊ የሥራ ጉብኝት ያደረገ ሲሆን በዛሬው ዕለት ደግሞ የገንዘብ ሚኒስትሩ አቶ አህመድ ሽዴ ከሳውዲ አረቢያ አቻቸው መሐመድ ቢን አብደላህ አልጀዳን ጋር መወያየታቸውን ከሳውዲ አረቢያ የኢትዮጵያ ኤምባሲ የተገኘው መረጃ ያመላክታል። የማዕድን ሚኒስትር ኢንጂነር ታከለ ኡማ ከእንግሊዝ አምባሳደር ዶክተር አልስታይር ማችፌልና ከአውስትራሊያ አምባሳደር ጁሊያ ኑብሌት ጋር ተወያይተዋል። ሚኒስትሩ በማኅበራዊ ትስስር ገጻቸው እንዳሉት በውይይታቸው በማዕድንና በተፈጥሮ ጋዝ ፍለጋና ምርት ላይ በተሰማሩ የእንግሊዝና የአውስትራሊያ ኩባንያዎች የሥራ እንቅስቃሴ ላይ አተኩረዋል። የእንግሊዝና የአውስትራሊያ ኩባንያዎች በኢትዮጵያ የማዕድን ኢንቨስትመንት ላይ በሰፊው የሚሳተፉበት መንገድ ላይም ከአምባሳደሮቹ ጋር ውይይት ማድረጋቸውንም ገልጸዋል። ውድ የሐሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምን ተባለ የአጫጭር መረጃ ጥንቅራችን ይህች ላይ አበቃች። አዳዲስና ፈጣን መረጃዎችን በፍጥነት ለማግኘት ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ከእኛ ጋር ቤተሰብ ይሁኑ።